በቶሎ ንስሐ ገብታችሁ የታዘዛችሁትን ቀኖና ፈጽሙ። ዜጎች ቀን በቀን ይታረዳሉ፣ አለቃውም ይበዛል፣ አዛዡም እንዲሁ ይበዛል። አዛዥ እንጂ ታዛዥ አይኖርም። ሁሉም አለቃ፣ ሁሉም አዛዥ ይሆናል። ፍትሕና ሕግ ስፍራቸውን ለቀው ይሰደዳሉ። ትርምስምሱም ይወጣል፣ የሚያዝ የሚጨበጠውም ይጠፋል። ክስ አድማጭ አይኖረውም። ወታደር ግራ ይጋባል። ዜጎች አማራጫቸውን ያውጣሉ። የውስጥም የውጭም ጠላቶች መግቢያ ቀዳዳውን ይይዛሉ። የውስጥም የውጭም ጠላቶች መግቢያ ቀዳዳውን ይሰፋቸዋል። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? አሁን የምትገኙት ሰባት ቲዩብ ላይ ነው። ይህንን ፕሮግራም ወደ እናንተ ይዘንላችሁ ስንቀርብ በተደጋጋሚ ከዚህ በፊትም እንደምንላችሁና እንዳልናችሁ እንዳትሰለቹብንና እንዳትታክቱን ስንል በአክብሮት እንጠይቃችኋለን። ከበረሃም ይሁን ከባህታውያን ወይም ከመናንያኖቹ በእነሱ አማካኝነት ወደ እኛ ስለሚደርሱን ስለ እንደነዚህ አይነት ትንቢትና መልእክቶች ወደ እናንተ ይዘንላችሁ ስንቀርብ ብዙ አስተያየቶች ይደርሱናል። ብቻ negative የሆኑ ነገሮችን ወይም ደግሞ ደስ የማይሉ comment ኦችን እናያለን። የተከበራችሁ የክርስቶስ ቤተሰቦች፣ መልእክቶቹን ይዘንላችሁ ወደ እናንተ ስንመጣ በበነገታው ዕለት እንደዚህ ይሆናል፣ ነገና ከነገ ወዲያ ሰላም አይሆንም፣ ራሳችሁን ጠብቁ ነው ያልነው። ንስሐ እንድትገቡ ወደ እግዚአብሔር ቤት እንድትመለሱ ነው እንጂ ከእግዚአብሔር ቤት እንድትወጡ ወይም ደግሞ የጠላታችን የዲያብሎስን መንገድ እንድትከተሉ አንድም ቀን አንስተን አውርተናችሁም አናውቅም። ክቡራን የሰባት ቤተሰቦች፣ ይህንን የምንላችሁ ለአንዳንድ comment አድራጊዎች ነው። ለምን እንደሆነ አይገባንም። ነገር ግን ይቃወሙታል። ንስሐ ግቡን አይቀበሉም። ሥጋ ወደሙን ተቀበሉም እንደዛው። እግዚአብሔር ከተጣልንበት ቦታ የሚያነሳን በአንድ ምክንያት ነው። በዚህ በትንቢቶቹ መካከል በሚፈጠሩ ነገሮች ፈርተን ሥጋችን እንዳይቆስል ነፍሳችንም እንዳትረክስ ወደ እግዚአብሔር ስንመለስ ወደ እርሱም ስንጠጋ ያኔ ከነበርንበት ያወጣን ይሆናል። ይሄ ማለት ደግሞ የእሱ መንገድ ነው። ታስታውሳላችሁ፣ ሳውል እግዚአብሔርን ክርስቶስን ያሳድደው ነበረ። ነገር ግን እጁንም ለችንካር አውሎ መዶሻውን አጥብቆ ክርስቶስን ሰቅሎታል። ግን ምን ሆነ? 12 መልእክታትን የጻፈ ሐዋርያው ቅዱስ ጳውሎስ ስሙ ብሎ ተጠራ። ይህ ነው የሆነው። እግዚአብሔር ከየት እንደሚያነሳን አይታወቅም። እኛ የት እንደምንደርስም ልክ እንደዛው። የተከበራችሁ የሰባት ቲዩብ ተከታታዮች ወይም ደግሞ አድማጭ ተመልካቶቻችን፣ ወደ እናንተ ይዘንላችሁ የምንመጣው ሁልጊዜም ወደ እግዚአብሔር ዓይንና አንገታችሁን እንድታቀኑ የሚረዳ ወደ እሱ እንድትቀርቡ የሚያደርግ ነውና ይህንን አድምጣችሁ ሁላችሁም ንስሐ እንድትገቡ ወደ እግዚአብሔር ቤትም እንድትቀርቡ እንላለን። ዛሬ ሁላችሁም እንድትሰሙት የምንፈልገው እውነት ወደ እናንተ ለማድረስ ይኸው በቀጠርናችሁ መሰረት ተገኝተናል። እስከ ዛሬ ድረስ በሰባት ቲዩብ ቤተሰብ ላይ በተከታታይነት ስለ አባቶቻችን ትንቢት ወደ እናንተ ስናቀርብላችሁ ነበረም። ይህንንም የዛሬውን ፕሮግራም ደግሞ ወደ እናንተ የምናደርሰው 2012 የተነገሩ ትንቢቶችና በ2013 እንዲሁም ከ2013 በኋላ የሚመጣው እስከ 2014 ያለውን በአባቶች የተነገረውን ትንቢት እያንዳንዱን እውነት ወደ እናንተ እናደርስላችኋለን። ከልባችሁ ታደምጡን ዘንድ ጋበዝናችሁ። ለብዙዎችም share እንድታደርጉ ደግሞ ጋብዘናችኋል። ጆሮ ያለው ይስማ፣ ልብ ያለውም ልብ ይበል። ይህ የቅዱሳን አባቶች የንስሐ ጥሪ ነው። ነገ ከባድ የመከራ ጊዜ አለና ዛሬ ንስሐ ገብታችሁ ተዘጋጁ። ውድ አድማጭ ተመልካቾቻችን፣ ቀደም ሲል በአባቶቻችን የተነገሩት እጅግ አስፈሪ፣ ብዙዎች ቆመን እንድናስተውል ያደረጉንን ታላላቅ ትንቢቶችን ሰምተናል። አሁን ደግሞ በአንዳንድ አባቶች 2013 የሰላም፣ የፍቅር፣ የሥራ ጊዜ እንደሚሆን እየተነገረም ነበረ። ነገር ግን ቀደም ሲል ካለፈው ከ2012 ዓመት እጅጉን የከበዱ ለሀገር፣ ለሕዝብ፣ በተለይም ደግሞ ለክርስትናው ለኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ አስፈሪ ጊዜ እንደሚሆን ቀደም ሲል በአባቶች የተነገሩትን ትንቢቶች ያመለክታሉ። የትኛው ነው ታዲያ ትክክሉ? እስኪ ወደ ኋላና ወደፊት እየተመለከትን ጊዜዎቹን እንመልከታቸው። ጥሪው የንስሐ መግቢያ ጥሪ ነው። 2012፣ 2013፣ 2014 የኢትዮጵያ የምጥ ዘመኖች ናቸው ብለው ተናግረው ነበር አባቶች። ለዚህም ንስሐ ያልገባ በቶሎ ንስሐ ይግባ፣ ንስሐ የገባ ደግሞ በየሳምንቱ ለነፍስ አባቱ ራሱን ያስመርምር፣ የመዳን ቀን ዛሬ ነው ሲሉ በተደጋጋሚ ሲናገሩም ሰምተናል። በስንፍና ነገ ንስሐ እንገባለን ያላችሁ ነገ አባቶችን ላታገኟቸው ትችላላችሁና እንዳይረፍድባችሁ ሲሉም ደግሞ አጥብቀው ቀጥለው ተናግረዋል። ሥጋው ደሙ የተቀበሉ ንስሐ የገቡ ሰዎች ብቻ ጨለማውን ይሻገሩታል። ንጉሡም ከመምጣቱ በፊት አባጣ ጎርባጣው የግድ መስተካከል አለበት። ተራራው ዝቅ ማለት አለበት። ጉድጓዱ መሙላት አለበት። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ድረስ መከራው እንዲሁ ይቀጥላል። ዘመኑ የምንጣሮ ዘመን ነው። ከኢትዮጵያ መከራ ፍጻሜ በኋላ የመላው ዓለም መከራ ደግሞ ከዚያ በኋላ ይጀምራል። ስለዚህም በቶሎ ንስሐ ገብታችሁ የታዘዛችሁትን ቀኖና ፈጽሙ። ዜጎች ቀን በቀን ይታረዳሉ። አለቃው ይበዛል፣ አዛዥ እንጂ ታዛዥ አይኖርም። ሁሉም አለቃ፣ ሁሉም አዛዥ ይሆናል። ፍትሕና ሕግ ስፍራቸውን ለቀው ይሰደዳሉ። ትርምስምሱ ይወጣል። የሚያዝ የሚጨበጠውም ይጠፋል። ክስ አድማጭ አይኖረውም። ወታደር ግራ ይጋባል። ዜጎች አማራጭ ያጣሉ። የውስጥም የውጭም ጠላቶች መግቢያ ቀዳዳውን ይሰፋቸዋል። ውድ አድማጭ ተመልካቾቻችን፣ ከዚህ በፊት ቀደም ብዬ ያነበብኩትን ጨምሮ የተለያዩ ትንቢቶች ተነግረው ነበረ። ይህንን በቅርቡ የተመለከትነው ነው። ምናልባትም አባቶች ለ2012 የተናገሩት ትንቢት እንደሆነ ይህ ግልጽ ማስረጃ ነው። ምናልባት ከዚህ በኋላ የማነበው ቀጣይ ይሆናል ብለን የምንጠብቀው እውነት በአራቱም አቅጣጫ ኢትዮጵያ ትወረራለች። ሰላም በማስከበር በሚል ሰበብ የሁለት ሀያላን ሀገራት የሚሆኑ ሰባት ሀገራት በኢትዮጵያ ምድር ላይ እሳት ያዘንማሉ። በአሰብ ወደብ ላይ በልዩ ሁኔታ የተከማቸው የጦር መሳሪያ በኢትዮጵያ ምድር ላይ እንደ በረዶ ይዘንባል። ብዙ ፍጅትም ይኖራል። ኦርቶዶክሳውያን በያሉበት በተገኙበት እንደ ከብት ይታረዳሉ። የኢትዮጵያ ምድር በደም ትጨቀያለች። የደም ጎርፍ በምድሪቱ ላይ ይፈስሳል። ስለዚህም ንስሐ ግቡ፣ ንስሐ ግቡ። ክፉ ረሃብ በኢትዮጵያ ይመጣል። የሚበላም የሚጠጣም ከምድሪቱ ይጠፋል። ከጦርነቱ የተረፈውን ሕዝብ ረሃብ ይፈጀዋል። በስደት ምክንያት የአብይ ጾም የማይጾምበት ጊዜም ይመጣል። በረሃቡም ጊዜ ግን ጥቂቶች የመትረፊያ ገዳማት ግን አሉ። ሰው የሚተርፍባቸው ገዳማትና አድባራትም አሉ። ታቦተ ኢየሱስ ያለባቸውና ገዳማት በሙሉ ሰው ይተርፍባቸዋል። በጊዜው እስካሁን ዝግ የሆኑ ዋሻዎች ይከፈታሉ። የሚተርፉ ኢትዮጵያውያንም በዛ ይጠለላሉ። አሁን ጨውና የማይነቅዝ እህል አከማቹ። ንስሐ ንስሐ ግቡ። ከዚያም ክፉ በሽታ ይመጣል። ክፉ ወረርሽኝም ይከሰታል። ወረርሽኙ የ12 ሰዓት ዕድሜ ብቻ የሚሰጥ ክፉ በሽታ ሲሆን ይህም ጦርነቱንና ረሃቡን ተከትሎ ይመጣል። መፍትሄው ንስሐ መግባት፣ ሥጋ ወደሙ መቀበል ነው። አባቶች እንዲህ አሉ። ነገ ንስሐ የሚቀበል ካህን ላታገኙ ትችላላችሁና ይህንን መልእክት የማድመጥ ዕድል የገጠማችሁ ልጆቻችን ሆይ ጨርቄን ማቄን ሳትሉ ምክንያትም ሳትደረድሩ ዕለቱኑ ዛሬ ሆኖ ንስሐ ግቡ። ውድ አድማጭ ተመልካቾቻችን፣ ቀደም ሲል ስናቀርብላችሁ በነበሩት የተለያዩ ፕሮግራሞች የተመለከታችሁ እያደመጣችሁ የነበረው ከእነዚሁ ከአባቶች ከሰማናቸው ትንቢቶች አንጻር፣ እነሱ ከተናገሩት አንጻር ወደ እናንተ ስናደርስላችሁ የነበረው ትንቢት እዚህ ጋር የተመሳሰሉና እውነትን ያዘሉ ናቸው። አባቶች የተናገሩት ትንቢቶች በ2012 ሁሉም እንደተከሰተ እኛም ምስክር ልንሆን እንችላለን። እኛው አባቶች ደግሞ ስለ 2015ም እንዲህ ሲል ተናግረዋል። በ2015 በዘመነ ሉቃስ ንጉሡ ይመጣል፣ ለሳምንት ዝናም ይዘንባል፣ የፈሰሰውን ደም አስወግዶ የፈሰሰውንም ደም ጠርጎ ያስወግዳል። ምድርም እንዲሁ ትባረካለች፣ ትቀደስማለች። የተረፉት ሰዎች እርስ በእርስ ይፈቃቀራሉ፣ ጠማማም ሰው አይኖርም። ንጉሡ በፍቅር ለ40 ዓመት ይመራል። እዚህ ጋር አንዳንድ እውነት አለን የሚሉ ግለሰቦች ንጉሥ ቴዎድሮስ የሚባል ትንቢት የተነገረለት ንጉሥ በሀገራችን አይመጣም፣ ነገር ግን ኢትዮጵያ ወደ ትንሣኤዋ እንደምትመጣ ሙሉ እርግጠኞች ነን ሲሉ ተደምጠዋል። ሌላው እዚህ ጋር ማንሳት የምንፈልገው በ2012 የተነገሩ ትንቢቶች ሁሉ በግልጽ መሆናቸው እኛም ምስክር ነን እንዳልናችሁ በ2013 ባህታዊ ገብረ መስቀልን ጨምሮ ሌሎች አባቶችንም ለኢትዮጵያ የተስፋ የመልካም የሥራ ጊዜ እንደሚሆን የተናገሩ ይገኛሉ። እነዚህ አባቶችስ ምናልባትስ ስለ 2013 14 እና 15 የተናገሩት ትንቢት ምን አይነት እውነት አዝሎ ይሆን? ምናልባት በጸሎታችን እግዚአብሔር ሰምቶን ምሕረቱን አውርዶልን ይሆን? 2013 እና 14 አባቶች ቀደም ሲል የተነገረው ደም መፋሰስ፣ የኢትዮጵያ መከራ የተሸጋገረው እሱን አብረን የምናየው ይሆናል። እኔ አሁንም እነግራችኋለሁ፣ በመላው ኢትዮጵያ ውስጥ የምትኖሩ ልጆቻችን እነሆ በአባቶቻችን የተነገረው ይፈጸም ግድ ነውና ልብ ያለው ልብ ይበል። በኋለኛው ጊዜ አልሰማንም አላየንም እንዳትሉ እነሆ ከመከራው አስቀድሞ ይህ መልእክት ከብዙ በጥቂቱ ለአእምሮ በሚመጥን ልብን በሚገዛ መልኩ ለመላው ሕዝበ ክርስቲያን አስተላልፈናል። በጸሎት የምንለምንና የምንማልድ ሁላችንንም በሰላም በመንፈስ ይጠብቀን፣ ፍቅርንም ይስጠን፣ አይነ ልቦናችንንም ያብራልን። ፈቃዱ ሆኖ ጸሎታችንን ይቀበል ዘንድ ቀርበን እግዚአብሔርን እንለምነው። ወዶ ጸሎታችንን ይቀበል ዘንድ አውቀን በሀብቱ እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያትና በሐዋርያት መሠረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ። ቀርበን እግዚአብሔር አምላካችንን እንለምነው ወዶ ጸሎታችንን ይቀበል ዘንድ። በጸሎት የምንለምንና የምንማልድ ሁላችንን በሰላም በመንፈስ ይጠብቀን፣ ፍቅርንም ይስጠን፣ አይነ ልቦናችንንም ያብራልን። ፈቃዱ ጸሎታችንን ይቀበል ዘንድ ቀርበን እግዚአብሔርን እንለምነው። መጣቀሻችን ቅዱስ አባ ዘወንጌል፣ ፍካሬ ኢየሱስ፣ ራእየ ባሮክ፣ የአባቶች ትንቢት። ለመላው ሕዝበ ክርስቲያን የአባቶችን ትንቢት እንዲደርሳቸው share ያድርጉ። ጆሮ ያለው ግን ይስማ፣ ልብም ያለው ልብ ይበል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሕይወት እንድንመጣ። ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ። ውድ የሰባት ቲዩብ አድማጭ ተመልካቾቻችን፣ የተነገረን እየሰማነው ያለነው ትንቢቶች እጅግ እያወዛገቡን ይገኛሉ ስትሉ በተደጋጋሚ ትጽፉልናላችሁ። ከግንባርም ስታገኙን ተነጋግረናል። እኛ ፊት ለፊት ከተነገሩ ትንቢቶች አንጻር ወደ እናንተ እናቀርባለን። እንዲሁም ደግሞ ከራእየ ሳቤላ መጽሐፍት ላይ የተገኙ እንዲሁም ደግሞ ከፍካሬ ኢየሱስ ላይ ከዛም አልፎ ተርፎ ደግሞ ከራእየ ዮሐንስ ላይ የተነገሩ ትንቢቶችን በመጽሐፍ ቅዱስ ያሉትን አበው ሊቃውንተ ቤተ ክርስቲያናት ያስቀመጡትን ሁሉንም ቃሉን የመናገር ዕውቀትም ስልጣን ያላቸውን አባቶቻችንን ጋብዘን ስለዚህ ጉዳይ እንጠይቃችኋለን። ደግሞም ወደ እናንተ እናደርሳለን። ወደ እናንተ ያቀረብናቸውም እስካሁን ድረስ በዚሁ ምድር ላይ በኢትዮጵያ አፈር ላይ የሚኖሩ ባህታውያን በመምህር ዘመድኩን በቀለ የሚተላለፉ መልእክቶችን እንዲሁም ከዚህ ቀደም እንዳልናችሁ በራእየ ዮሐንስ እንዲሁም ደግሞ በፍካሬ ኢየሱስና በመጽሐፈ ሳቤላ ላይ የተጻፉ መጽሐፍት በዛ ላይ የተጻፉትን ትንቢቶች ወደ እናንተ አቅርበንላችኋል። ይህን ካነበብነውና ከሰማነው እንዲሁም ደግሞ ከደረስንበት ያለነው ከዚህ በኋላ እግዚአብሔር ፍቃዱ ይሁንና ወደ እናንተ እነዚህን ሰዎች ይዘንላችሁ ቀርበን ቃል በቃል ምስል በምስል እየተመለከታችሁ የምታደምጡበት እንዲሁም ደግሞ የምትዘጋጁበትና ለንስሐ ሞት የምትበቁበት ጊዜ በቅርቡ ይሆናል ብለን ተዘጋጅተናል። ክቡራን አድማጭ ተመልካቾቻችን፣ የተከበራችሁ የክርስቶስ ቤተሰቦች እንዲሁም የሰባት ቲዩብ ተከታታዮች ፕሮግራማችንን በዚሁ ጨርሰናል። በሚቀጥሉት ፕሮግራሞቻችን ወደ እናንተ ይዘንላችሁ እስከምንመጣ ድረስ ሰናይ ቆይታ ይሆንላችሁ። Subscribe በማድረግ ቤተሰብ ይሁኑ። ወስብሐት ለእግዚአብሔር። አበቃን።